መጻሕፍትን ስንሳለም ምን እንላለን?
ሰላም ሰላም፣ ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎውን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም። ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቤተሰቦች እንኳን በሰላም መጣችሁ። ስለመጣችሁ እጅግ አመሰግናለሁ። አክባሪ ያክብርልኝ። ይህ ቤት እንግዲህ ቤተ ሰናያተ ወይም መልካም መልካሙን የተሰኘው ቤታችን ነው። በዚህ ቤት መልካም የሆኑ ነገሮችን ጠቃሚ ይሆናሉ ያልኳቸውን መልካም ነገሮች የማጋራበት ቤት ነው ማለት ነው። በዛሬው መርሃ ግብራችን ይዤ የመጣሁት ይጠቅማችኋል፣ ይበጃችኋል በማለት ከቃረምኩት ማለት ነው። በቅድስት ቤተ ክርስቲያናችን ውስጥ እንግዲህ የተለያዩ ስርዓቶች አሉ። ከዛ ስርዓት ውስጥ አንደኛው ቅዱሳት መጻሕፍት ወይም ወንጌል ይነበባሉ። ቅዱሳት መጻሕፍት ከተነበቡ በኋላ ለምእመኑ ወይም በካህናት ወይም በዲያቆናት አማካኝነት ለምእመኑ ለሚሳለመው አካል እየተዞረ እንዲሳለሙ ይደረጋል። በአውደ ምሕረቱ እንዲሁም በቅጽረ ቤተ ክርስቲያኑ ውስጥ ማለት ነው። ቅዱሳት መጻሕፍት ወይም ወንጌሉ እንዲሳለሙ ምእመናን ይደረጋልና በዚያ መሀል ያለውን የቃላት ልውውጥ አለ። በካህናት ወይም በተሳላሚውና በዲያቆናት ወይም በአሳላሚዎች ወይም በካህናት ሊሆኑ ይችላል፣ ካህናት ወይም ዲያቆናት ሊሆኑ ይችላሉ። በእነሱ መካከል በሁለቱ ማለት ነው የሚቀያየሩት ቃላቶች ወይም ምልልሶች አሉ። እነሱ ምልልሶች ስንቶቻችሁ ታውቃላችሁ? እኔ ምናልባት ከዚህ በፊት ይህም ቪዲዮዎችን ወይም የሚያስተምሩ አባቶችን ከማየት በፊት አላውቅም፣ ሲመላለሱም አላየሁኝም እና እንደዚሁ በተለምዶ ቅዱሳት መጻሕፍትን እሳለማለሁ። ከዛ በተረፈ ከዲያቆናት ወይም ከካህናት አልሰማሁም። ምናልባት የራሴው ክፍተት ሊሆን ይችላል። ምዕመናንም እንደዚሁ ሲመልሱ አልሰማሁም ማለት ነው። እናንተስ ከዚህ በፊት ምን አይነት ልምድ ነበራችሁ? ካላችሁ አጋሩ።
በቤተ ክርስቲያን ውስጥ መጻሕፍት ተነበው ካለቁ በኋላ በዲያቆናት ወይም በካህናት እንሳለማለን።
ስለዚህ ያው በዲያቆናት ወይም በካህናት በሚያሳልሙን ማለት ነው። ከተሳለመን በኋላ ምን እያለን ነው የምንመልሰው? ዲያቆናት ወይም ካህናትስ ምንድን ነው የሚሉት? ምንን ሲሉን ምን ካሉን በኋላ ነው እኛስ ምዕመኑ ወይም የሚሳለመው አካል ለካህናቱ ወይም ለዲያቆኑ የሚመልሰው መልስ ምንድን ነው?
ቤተ ክርስቲያናችን ስንዱ እመቤት ስለሆነች ለእያንዳንዱ ስርዓት ሰርታለች።
እውነት ነው። እንግዲህ ቅድስት ቤተ ክርስቲያናችን ምንም የሚጎላት ነገር የለም። የተዘጋጀች ናት፣ ሙሉ ናት ማለት ነው። ሙሉ እመቤት ናት። ምንም የጎደላት ነገር የለም። ስለዚህ ካህናት ወይም ዲያቆናት ሲያሳልሙ
እናም ካህናት ወይንም ዲያቆናት ሲያሳልሙን እንዲህ ብለው ነው የሚያሳልሙን። ዛቲ ይእቲ ኆኅታ ለሰማይ፣
ዛቲ ይእቲ ኆኅታ ለሰማይ እያሉ ካህናት ወይም ዲያቆናት ለምእመኑ ይህን ቃል እየተናገሩ ያሳልማሉ። የግዕዝ ቃል ነው። ስለዚህ ፍቺው ምን ይሆናል? ይቺ የሰማይ መግቢያ በር ናት የሚል ይሆናል ማለት ነው።
ይህቺ የሰማይ መግቢያ በር ናት ይላሉ።
ስለዚህ ዛቲ ይእቲ ኆኅታ ለሰማይ ማለት እንግዲህ ይህቺ የሰማይ መግቢያ በር ናት የሚል ትርጉም ፍቺ አለው። ይህም ማለት
ምን ማለት ነው? በውስጡ ያለው ቃል የተጻፈው፣ የተነበበው፣ የተነገረው ወደ እግዚአብሔር የሚያቀርበን፣ ወደ መንግስቱ የሚያቀርበን፣ ከእግዚአብሔር ጋር የሚያስታርቀን፣ ርስቱን የሚያወርሰን፣ ለሥጋ ወደሙ የሚያበቃን፣ የሚመክረን፣ የሚመራን ነው ማለታቸው ነው።
በመቀጠልም እንግዲህ ይሄኛው የመጀመሪያው ትርጉም የሚሆነው ካህናቱ የሚሉት ወይም የሚናገሩት ቃል ሲሆን፣ በመቀጠል ምዕመኑስ ወይም የሚሳለመው አካል ምን እያለ ነው የሚሳለመው የሚለውንም ስንመለከት እንዲህ በማለት ይሳለማሉ።
በዚህን ሰዓት እኛ ደግሞ ትኩነኒ መርሃ ለመንግሥተ ሰማያት፣
ኩነኒ መርሃ ለመንግስተ ሰማያት የሚለውን ትርጉሙን ስንመለከት የመንግስተ ሰማያት መግቢያ በር ትሆነኝ እያልን እንቀበላለን ማለት ነው። ካህናት እንግዲህ ዛቲ ይእቲ ኆኅታ ለሰማይ ሲሉን እኛም ወይም ምእመኑ የሚሳለመው አካል ትኩነኒ መርሃ ለመንግስተ ሰማያት እያልን እንቀበላለን ማለት። ትርጉሙ ምን ማለት ነው? የመንግስተ ሰማያት መግቢያ በር ትሁነኝ የሚል ፍቺ ይኖረዋል ማለት ነው። ይህም ማለት የመንግስተ ሰማያት መግቢያ በር ትሁነኝ ማለት ምን ማለት ነው ብለን ስንመለከት
ምን ማለታችን ነው? በውስጡ ያለው የተጻፈው የተነገረው በውስጤ አድሮ ጥሩ ነገር ያሰራኝ፣ እግዚአብሔር አምላክን እንዳስደስት፣ ለስጋው ደሙ እንድበቃ ይርዳኝ ማለት ነው። ይህንን ብለን እንሳለም ስርዓት ተሰርቶልናል።
መልካም፣ እንግዲህ ይህን ይመስላል ማለት ነው። እንደ ጠቅለል አድርገን ስንመለከተው እንግዲህ ከካህናት ወይም ከዲያቆናት እንዲሁም ከምእመናን ወይም ከሚሳለመው አካል የሚጠበቅብን ነገር ወይም ግዴታ አለ ማለት ነው። ዝም ብለን በተለምዶ ከዚህ በፊት እንደምናደርገው ሳይሆን መደረግ ያለበትን ወይም መናገር ያለብን ነገር መነጋገር ወይም መመላለስ፣ ቃለ ምልልሱን ማድረግ ይጠበቅብናል። ካህናት የሚሉት ወይም ዲያቆናት የሚሉን አለ። እነሱ ያንን ካሉም በኋላ ምእመኑም ማለት ያለበትን የማለት ግዴታ ይኖርበታል።
ስለዚህ የምናሳልም ዲያቆናትም ሆነ ካህናት ስናሳልም ዛቲ ይእቲ ኆኅታ ለሰማይ ወይንም ይህቺ የሰማይ መግቢያ በር ናት ብለን ልናሳልም ይገባናል። የምንሳለም ምእመናንም ትኩነኒ መርሃ ለመንግስተ ሰማያት ማለት ይገባናል። ወይንም ግዕዙ ከከበደን ደግሞ ለመንግስተ ሰማያት መግቢያ በር ትሁነኝ ብለን ቅዱሳት መጻሕፍትን ልንሳለም ይገባናል።
ስለነበረን ቆይታ ከልብ አመሰግናለሁ። አክባሪ ያክብርልን። የዛሬው መልካም ነገር ወይም መልካም መልካሙን የተሰኘው መርሃ ግብራችን ቅዱሳት መጻሕፍት ወይም ወንጌል ከተነበበ በኋላ በዲያቆናት፣ በካህናት ወይም በዲያቆናት አማካኝነት ለምእመኑ ወይም ለሚሳለመው አካል ሲያሳልሙ የሚናገሩትን ነገር እና ምእመኑ ምን እያለ ይመልሳል፣ ሲሳለም ዝም ብሎ ነው ወይስ ምንድን ነው የሚለውን፣ ዝም ብሎ እንዳልሆነ ነገር ግን መመለስ ያለብን ነገር እንዳለ። ቤተሰቦች፣ ዛሬ እንግዲህ ይህን ይመስላል ማለት ነው። መልካም መልካሙን የተሰኘው መርሃ ግብራችን ዛሬ ቅዱሳት መጻሕፍት ስንሳለም ምን እያሉ ነው የምንሳለመው? ወይንም ዲያቆናት ምን እያሉ ነው የሚያሳልሙን ቅዱሳት መጻሕፍትን ሲያሳልሙ የሚለውን ጠቃሚ ነው ብዬ በዚህ መልኩ ከቃረምኩት አጋራኋችሁ። እኔ ግን ከዚህ በኋላ አስተካክላለሁ ማለት ነው። ከዚህ በፊት እንዳልኳችሁ ምንም ካህናት ወይም ዲያቆናት ሲሉ አልሰማሁም። እሱ የኔ ልክ ክፍተት ሊሆን ይችላል ነው ብዬ ለያዘው ማለት ነው። እስካሁን ለረጅም ጊዜ ማለት ነው። እና ከዚህ በኋላ ግን እኔ ይህንን ቃል ለማለት ራሴን እንደ እግዚአብሔር ፍቃድ አዘጋጅቻለሁ ማለት ነው። እና መልካም ነው ማለት ያለብንን በረከት ልናገኝባቸው ስለምንችል ባናልፋቸው አውቀን መልካም ነው ማለት ነው። ስለነበረን ቆይታ እጅግ አመሰግናለሁ። አክባሪ ያክብርልኝ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም። ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ልጆች ሁሉ በሙሉ ይሁን። ቸር ይግጠመን። መልካም ጊዜ። አክባሪ ያክብርልኝ። ሰናይ ጊዜ።